الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا محمدا عبد الله ورسوله. اللهم صل وسلم وزد وبارك عليه وعلى آله وصحبه. أسأل الله العظيم رب العرش الكريم أن يجعلني وإياكم من الذين يستمعون القول فيتبعون أحسنه. لا تحقرن من المعروف شيئا። የዛሬው ኹጥባ ሁልጊዜም ኸይር ነገር ነው። ዛሬው ደግሞ ብታንስም አትናቃት። لا تحقرن من المعروف شيئا፣ ኸይር ነገር ሆኖ የሚናቅ ነገር የለውም። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره وهكذا። ኸይር ነገር ሆኖ ትንሽ ተብሎ የሚናቅ ነገር የለውም። በሰው ዓይን ትንሽ ሊመስል ይችላል፣ አላህ ዘንድ ግን ትልቅ ሊሆን ስለሚችል ማለት ነው። የሰማችኋቸው ሐዲሶች ላይ እንደሰማችሁት ሆኖ ኸይር ነገር እንደማይናቅ ነው። የአላህ መልእክተኛ ዘንድ አንድ ከገጠር አካባቢ አንድ ሰው መጣና إنا قوم من أهل البادية ነን አለ። ከገጠር አካባቢ ነው የምንኖረው። የሆነ ነገር ንገሩኝ፣ ሄጄ ለዛም የማስተምረው እኔም የማደርገው ነገር አላህ ዘንድ ሊጠቅመን የሚችል ነገር። ሶሃቦች ሁላቸውም ማለት ይቻላል የሚጠይቁት ጥያቄ ቀጥታ ከጀነት ጋር የሚያገናኝ ነው። መጥተው ይጠይቃሉ። علمني ነው የሚሉት። علمني ما ينفعني ነው፣ ما يدخلني الجنة ويباعدني عن النار። የሁላቸውም ተመሳሳይ ጥያቄዎች ነው ያላቸው። ያኔ ተርቢያው ነው። ያው ከነቢዩ የተማሩት ያስተማሯቸው ስለ ጀነት ስለ አኼራ የተነገራቸው ነገር በቃ ከውስጣቸው ገብቷልና ነው። ይሄኛውም ሰውዬ እየጠየቀ ያለው አላህ ዘንድ የሚጠቅመን የሆነ ነገር ይንገሩን ብሎ መጥቶ ነው። ምን አሉት? የአላህ መልእክተኛ ለሁሉም የሚመጣውን ሰው አይተው ይመልሳሉ እንደ ሰውየው ሁኔታ። አንዱ ሲጠይቃቸው لا تغضب ይሉታል። ያኛው ሲመጣ ደግሞ ሌላ ይመክሩታል፣ የዛኛው ሌላ ይመክሩታል። እንደ ሰውየው ሁኔታ ማለት ነው። ለዚህ ሰው የመከሩት ما يناسبه لا تحقرن من المعروف شيئا፣ መልካም ነገር ሆኖ ምንም ነገር እንዳትንቅ አሉት። ولو أن تفرغ من دلوك في إناء المستسقي፣ ገበሬ ነው፣ ገጠር ነው። ውሃ በሚቀዳው በጆግ ቀድተህ ዕቃ ላይ መገልበጥን እንኳን እንዳትንቃት ኸይር ናትና ከአላህ በኩል ትጠቅመሃለች አሉት። ولو أن تكلم أخاك ووجهك إليه منبسط፣ ወንድምህን ስታናግረው የኢስላም ወንድምህን ፊትህን ፈገግ ብለህ አናግረው፣ ይሄም ሶደቃ ነው። لا تحقرن من المعروف شيئا። አሁን ይሄንን ማን ኸይር ብሎ ያስበዋል? ለሰው ስታወራ ፈገግ ብለህ ማውራት ሶደቃ ነው። በእያንዳንዷ ነገር ላይ ሶደቃ ነውና ይሄንን አድርግ አሉት። وإياك وإسبال الإزار፣ አደራ የምልህ ነገር ልብስህን እንዳትጎትት አሉት። من أسفل من الكعبين فهو في النار። ይህንንም እየተናገሩት ነው። فإنه من المخيلة፣ ኩራት ነው። ይሄ ጉልበት በታች ከቁርጭምጭሚት በታች ልብስን መጎተት ሽርጥም ይሁን ቀሚስም ይሁን ሱሪም ይሁን ይሄንን አደራህን እልሃለሁ፣ ኩራት ነው። አላህ ደግሞ ኩራትን አይወድም። وإن امرؤ شتمك بما يعلم፣ ስሙት ምክሩን። በጣም ቀላል ሊመስሉ የሚችሉ ነገሮች ናቸው፣ ግን በጣም አላህ ዘንድ የሚጠቅመኝ ነው ያለው። አላህ ዘንድ የሚጠቅመውን ነው እየመከሩት ያሉት። وإن امرؤ شتمك بما يعلم فيك፣ በሰላሙ ጊዜ አንተ ላይ የነገርከው ምስጢር ይኖረዋል፣ የሚያውቀው ነገር ይኖረዋል። የሆነ ቀን ያንን ነውርህን አንስቶ ቢሰድብህ አንተም በምታውቀው ነገር እንዳትሰድበው አሉት። ብድር የሚባለው በዚህ አይደለም። ምክንያቱም እሱ ሚስጥር ብለህ የነገርከውንም እሱ ወንጀሉን ይሸከም፣ አንተ ግን አጅርህን ታገኛለህ አሉት። ይሄም በጣም ትልቅ ትምህርት ነው። አላኩል ያህል ኸይር ነገር አይናቅም ለማለት ነው። ታሪክ ያስቀመጣቸው ብዙ አሉ። አንድ ሴት ነበረች፣ ኢምራአ ሰውዳ ይላል። ሰው ዘንድ ኸይር ስራ መለኪያው አላህ ዘንድ እንጂ በሰው እይታ አይደለም። በሰዎች ዘንድ ትንሽ ሊባል የሚችል አላህ ዘንድ ግን ትልቅ ቦታ የሆነ አለ። ይቺ ሴት መስጂድ ታጸዳ ነበረ። ሁልጊዜ መስጂድ ስታጸዳ የነበረች ሞት አይቀርምና አንድ ቀን ማታ ላይ ስትሞት ሶሃቦቹ ነገሩን ቀለል አድርገው የተወሰኑ ሰዎች ሆነው ወስደው ቀብረዋት ነበር። ሲያዩ ሲያዩ ሌላ ጊዜ የአላህ መልእክተኛ ያችን ሴት እያዩዋት አይደለም፣ የት ሄደች ያቺ ሴትዮ አሉ። እንደዚህ በሺዎቹ ውስጥ አንድ ሰው ሲጠፋ ማየት የነሱ ባህሪ የረሱል ካሳቸው ነው። ይሄ የጠፋው ሰው ምን ሆኖ ነው ብለው ይጠይቃሉ። ምን ሆና ነው ያቺ ሴት እያየዋት አይደለም እሳ አሉ። ሳንነግረውት እና እናስቸግረውት ብለን እንጂ ሞታ እኮ ቀበርናት አሉ። أفلا آذنتموني ለምን አልነገራችሁኝም ታዲያ? በሉ ቀብሯን አሳዩኝ አሉ። ቀብሯ ላይ ሄደው ያለ አያችሁት፣ ይሄንን ነገር ረሱል ራሳቸው ሄደው ቀብሯ ላይ ሶላት ሰገዱባት፣ ዱዓ አደረጉላት። ኸይር ነገር ይሄንን ማዕረግ ያሰጣት ዛሬም እኛ የምናወራው ታሪኩ ያስቀመጠው ኸይር ስራው አላህ ዘንድ ትልቅ ነበረ ማለት ነው። رب أشعث أغبر لو أقسم على الله لأبره። በሰዎች ዘንድ የእኛ ሚዛን መነጽራችን ሌላ ሆኖ እንጂ አላህ ዘንድ መለኪያው إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم። ስራንና ቀልብን ነው አላህ የሚያየው። ይቺ ሴት ከልቧ ነበር እየሰራች ያለችው። የምትችለው እሱን ነው። የሚችለውን እየሰራ አንድ ሰው ምን ጎደለው? እኛ ዛሬ ገንዘብ ቢኖረን መስጂድ በገነባ የምትችለው መች ሰራ? ወንድምህን እስኪ ጥሩ ፊት ስጠው፣ ለመልካም ሰው አቅጣጫ አሳየው፣ አታመናጭቀው። ከቤት ከልጆች ከጎረቤት የምንችለውን እየሰራን ለሌለው ነገር ደግሞ በመመኘት ልናገኘው እንችላለን። ይቺ ሴት ይሄንን በማድረጓ ታሪክ በዚህ አስቀምጦላታል። ሌላም ታሪክ ተገኝቷል። ሌላው አቡ ሁረይራ የዘገቡት ሐዲስ ነው። بينما رجل يمشي بطريق وجد غصن شوك አሉ። ይህንንም የአላህ መልእክተኛ የነገሩት متفق عليه የሆነ ሐዲስ ነው። መንገድ ላይ እየሄደ የሆነ እሾህ ነገር አገኘ። ይሄማ ሌላን ሰው ያደናቅፋል በሚል አንስቶ ወደ ዳር አስቀመጠው። ሌሎች ሰዎች በዛ ሲያልፉ እንዳይወጋቸው እንዳያደናቅፋቸው በማድረጉ ነው። ይችን ስራውን አላህ አመስግኖት አላህ በዛች ምክንያት ማረው ይላሉ። አላህ ሊምር በጣም ትንሽ ነገር ሰበብ ነው የሚፈልገው። من إخلاص ከቀልብ የሆነች ጥርት ያለች ነገር ነው የሚፈልገው። እንደውም እንደነዚህ አይነት ነገሮች ሪያ አይገባባቸው፣ ዑጅብ እንዲህ አረኩ ብሎ አይጎረር ትልቅ ነገር ነው። أفضل الصدقة صدقة المياه የተባለው ምንድን ነው? ከሶደቃ ሁሉ በላጭ ውሃ ነው የሚበልጠው። ውሃ أعز موجود أذل مفقود ማን ነው? أعز مفقود أذل موجود። ሲጠፋ ውድ ነገር ከሁሉም ውሃ ነው፣ ሲገኝ ርካሽ ነው። እንደምታዩት ይኸው አላህም ከላይ ያንበሻብሸን ይዟል። ግን ከሶደቃ ሁሉ ውሃ ለምን በለጠ ቢባል አንድ ኩባያ ውሃ ጠጣሁ ብለህ አንተም ትዝ አይልህ። የሸፈነችው ቀዳዳ ግን ህይወት ነው ያዳነው። ሁለተኛ ደግሞ ምንም አይነት የሚሰማ ስሜትም የለም። ከስራ ሁሉ በላጩ ሰርተህ መርሳት ማለት ነው። ሰርተህ የምትረሳው ነገር ነው ኸይሩ። ያችን ሁሌ እያነሳህ ሁልጊዜ ያችን እንዲህ አረኩ እያልክ የምትላት መሆን የለባትም። በቃ ቀደምታ አንተ ለአላህ አሳልፍ። አሕሷሁ ላህ ወነሱ፣ አላህ አይረሳት አስቀምጦልሃል። ነገ የአኼራ ጊዜ የቂያማ ቀን ይሄ ሁሉ የማን ነው እስክትል ድረስ በብዙ እጥፍ አባዝቶ የሚጠብቅህ ነው። ስለዚህ አሁንም ይሄ ነገር ትንሽ ነገር ብትሆንም እያደረገ ያለው ግን ለሌሎች ሰዎች እንቅፋት፣ እዛ ላይ አዛውንቶች፣ ሽማግሌዎች፣ ደካማዎች ሊያልፉ ይችላሉ። ሳያዩት እሾህ ይወጋቸዋል፣ እንቅፋት ሊመታቸው ይችላል። ትልቅ ነገር እንደሆነ ነው። لا تحقرن من المعروف شيئا። ልብ እያላችሁት ይሄ ሽዓራችን መሆን አለበት። ኸይር ነገር ሁሉም በሩ ሰፊ ነውና ሁሉንም መጠቀም ይኖርብናል። ሌላኛው أن رجلا رأى كلبا አሉ يأكل الثرى። الثرى ጭቃ ማለት ነው። ጭቃውን እንግዲህ ውሃ ጉድጓዱ ስር ውሃ ሲቀዱ የሚፈስበት ውሃ ጠምቶት ውሻው እያለከለከ የውሃ ጥሙ ጭቃውን ሲልስ አይቶታል። በምን ይቅዳው? ጫማውን አውጥቶ በጫማው ከጉድጓዱ አውጥቶ ውሻውን አጠጣው። ይሄን የተጠማውን ውሻ አላህም ይሄን ስራውን ወዶለት ጀነት በዚሁ ገባ። ሱብሓነላህ። لا تحقرن من المعروف شيئا። ለውሻ ይሄን ኸይር ነገር ማድረግ ይሄን ያህል ጀነት የሚያስገባ ከሆነ ለጎረቤትህስ፣ ለጓደኛ፣ ለየቲሞች፣ ለሚስኪኖችስ ስንት ነገር አለ። በየጎረቤቱ፣ በየሀገሩ፣ በየአካባቢው ለተቸገሩ ሰዎች የበኩልህን አድርግ። ትልቅ አጅር ታገኛለህ። አትናቃት። 10 ብር ዋጋ አላት። ለአንተ ናት ትንሽ፣ ለሱ ግን አንድ ዳቦ ገዝቶ ቁርሱን ይበላባታል። አትናቅ። ኸይር ነገር አይናቅም። لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق፣ ወንድምህን ብታጣ ብታጣ ጥሩ ፊት በማሳየት እንኳን ኸይር ነገር አትናቁ ይሉናል የአላህ መልእክተኛ። ለየቲሞች ሲሆንማ፣ ለምስኪኖች ሲሆንማ፣ ለሌላ የተቸገሩ ሰዎች ሲሆንማ አጅሩ በምን እንደሆነ አስበው። ስለዚህ የተወሰነ የተቸገረን ሰው ችግር ብትቀርፍ አንተን ደግሞ አላህ ችግርህን ይቀርፍልሃል። ትንሽ ብሎ ነገር የለም ኸይር ስራ ላይ። የአላህ መልእክተኛ ሌላ ሐዲስ ተናገሩ። وتلقت الملائكة روح رجل ممن كان قبلكم አሉ። ከዚህ በፊት ከነበሩት ህዝቦች ውስጥ የአንድን ሰው ሩህ መላኢኮች ወሰዱና ምንድን ነው የሰራኸው ኸይር ነገር አለ ወይ ብለው ጠየቁት። አረ ምንም ኸይር የሚባል የለኝም አላቸው። ግድ የለህም ተዘከር አሉ። እስኪ አስብ፣ የሆነ ነገር አይተዋል ማለት ነው። ከአላህ በኩል የተደረገ የተዘጋጀለትን አይተው ምን ይሆን የሰራው ብለው ነው። ተዘከር አሉት። አስብ እስኪ የሰራኸው ነገር ምንድን ነው? ምናልባት አለ كنت أداين الناس ነጋዴዎች أداين الناس ከሰዎች ጋር ሙዳየና አድርግ ነበር፣ ዱቤ እሰጣለሁ፣ እሸጣለሁ፣ ነግዳለሁኝና فآمر فتياني ሰራተኞችን አዛቸው ነበር፣ አደራ እላቸው ነበረ። ምን እንዲያደርጉ? أن ينظروا المعسر ويتجوزوا عن الموسر፣ ሀብታሙንም ተወት ለቀቅ አድርጉለት፣ ድሃዎቹም ባይሆን ግን ጊዜ ስጧቸው፣ አደራ እንዳታጨናንቋቸው፣ ካላቸው ስጧቸው ይክፈሉ፣ ከሌላቸው ተው እያሉ ነገሮቹ ሁሉ ጋር አድርግ ነበር። ለዚህ ነው አላህ ምን አለ? ተጀወዙ አንሁ አለ። ሙጃዛው ነው ይሄ። ይሄ ሰው ልጅ ሰው ለሰው እንዲህ ካደረገ እኔ ደግሞ ይገባኛል በሚል እለፉት ብሎ ሙሉ ወንጀሉን የተማረ ሆኗል ይላሉ። لا تحقرن من المعروف شيئا ولو أن تلقى أخاك بوجه طلق። ኸይር ነገር በሩ ክፍቱ ሰፊ ነው። እኛ ግን ምናልባት ኸይር ብለን የምናስበው የተወሰኑ ነገሮች ሊሆኑ ይችላል። እንደዚች መስጂድ ስንመጣ የምንሰግዳትን እያንዳንዱ ሙስሊም قل إن صلاتي ونسكي ومحياي ومماتي لله رب العالمين፣ ሙሉ ህይወትህ እኮ አንተ ዲን ነው። እያንዳንዱ በሄድክበት ሁሉ ዳዒ ነህ። የእስላምን ነጸብራቅ ስታደርግ፣ ጥሩ አኽላቅ ስታደርግ፣ ለሰዎች መልካም ነገር ስታደርግ ኸይር ነው። ስትበላ ኸይር ነው። ጧት ስትወጣ ወደ ስራ ለልጆች ዳቦ ልታመጣ ሶደቃ ነው ነይተው። ከዚህ በላይ ዋጅብ የሆነውን ነገር እየሰራ ለሌላ ሰው መስጠት ብቻም አይደለም። ማታ ስተኛ አጅር አለው። ነይተህ ተኛበት። ለሱብሂ እንድነሳ በጊዜ ብለህ ስትነቃ አላህ የሰጠህን ኒዕማ ጠብቅ፣ ሶደቃ ነው ይሄ። አይንህን ከሐራም መጠበቅ ሶደቃ ነው። ሱብሓነላህ ወልሐምዱሊላህ ማለት ሶደቃ ነው። أبواب الخير በጣም ሰፊ ነው። ስለዚህ لا تحقرن من المعروف شيئا፣ ትልልቅ ሰዎች ትልልቅ በሀብት የሚሰራውን ብቻ ሳይሆን በእጃችን የሚሰሩ እንደውም አላህ ዘንድ ትልቅ ዋጋ ያላቸው ብዙ አሉ። ቢላል ረዲየላሁ ዐንሁ የአላህ መልእክተኛ ምን አሉ ስለሱ? ምንድን ነው እየሰራህ ያለው? ጀነት ውስጥ إني سمعت دفا عليك፣ የኮቴህን ከፊት ከፊት የሰማሁ ህሳ አሉት። ቢላል ምንድን ነው የሰራኸው? ጀነት ውስጥ ከነብዩ ፊት ኮቴውን ሰሙት። ከፊት ከፊት ቋቋ ሲል ይሰማል። ማን? ቢላል ነው። ምን ይሆን የሰራው? እኔ እንጃ። ሌሊትም ይሁን ቀን ውዱእ አድርጌ በዛ ባረኩት ውዱእ የሆነ አላህ ያቀራልኝን ያህል ሶላት ሳሰግድ ትቼ አላውቅም። ያ ከሆነ አየኸው፣ ይሄ ቀላል ነገር አይደለም። ጀነት ውስጥ ጀነት ለመግባት ምንም ያስከፍል ትንሽ እኮ ነው። እድሜ በጠቅላላ እኮ በቂ አይደለም፣ የአላህ ረህመት እንጂ። የትኛው እድሜያችን 50 60 ዓመት ብንኖር ከዚህ ውስጥ ግማሹ በምን ያልፋል? የቀረው በምን ይመነምናል? ለሶላት ለኸይር የምናስቀምጣት በጣም ትንሽ ቀናቶች ናቸው። በትንሽ ዓመት የሚቆጠር ነው። ይህን ያህል አድርገን ጀነት ከተገኘ እንደዚህ ደግሞ ቀለል ያለ ገንዘብ የማያስፈልግ ፈገግ ብለህ ፊትህን ማናገር ምን ያስከፍላል? ምን ነው የሚያስወጣው ወጪ? አንድ የተቸገረን መንገደኛ ሽማግሌ፣ አዛውንት፣ ሸክም የተያዘን ሰው ቆይ አባባ ላግዝህ ብትል ምን ይጎዳል? አጅር ነው። ግን አንተ ከመንገድ ላይ እንቅፋት የሆነን ነገር ብታነሳው አንተ መኪና እየያዝክ አቧራ አልብሰህ ጭቃ እየረጨ ውሃ እያለበስክ ትሄዳለህ። መንገደኛ የተቸገሩ አዛውንቶች፣ ሽማግሌዎች አሉ። ቆም አድርገህ አላህ የሰጠህ ኒዕማ ነው። ጭቃ እንዳይሆን ነው ታጥበዋለህ፣ ውሃ ነው። ወንጀልህ ይታጠብልሃል። የምትሄድበት ነው እግረ መንገድ ለአንተ አይደለም የምትሄደው። ምን አለ ኸይር ለምን ይርቀናል? በእጃችን ላይ ያለው ነገር ሁሉ ኸይር ከሆነ አንተ ኪሳ ያለው የተራረፈው ሳንቲም 10 ብር 20 ብሩ ዋጋ አለው፣ ሰደቃ ስጠው። እጁን እስከ ዘረጋ ድረስ ለምን ትከለክላለህ? አላህ የሰጠህ ነገር ከሆነ። ስለዚህ አላህ የሰጠህ ኒዕማ አላህ ነው የሰጠህ። ሊየብልወኩም አላህ ሊፈትን ነው። ድሃውንም ሊፈትነው ይሶብር አይሶብር፣ የሰጠውንም ሊፈትነው እውነት ያመሰግናል አያመሰግንም፣ ፈተና እንዳንወድቅ ሁላችንም ፈተና ላይ ነው ያለነው። አዱንያ ዳሩ ኢብቲላ፣ የፈተና አገር ናት። ይችን አገር እንደምንም ፈተናውን ማለፍ መቻል አለብን። መቻቻል፣ መተዛዘን፣ መተባበር አለብን። አልሙስሊሙ አኹል ሙስሊም፣ ወንድማማቾች ነው ስንባል ምን ማለት ነው? ትርጉሙ ምን እንደሆነ ለምንድን ነው ያልገባን? ወንድም ማለት አንድ አካል ነው ማለት ነው። إذا اشتكى منه عضو تساءل في سائر الجسد بالسهر والحمى። ሙቀት ሲኖረው፣ ሲያመው፣ ሲያዝን፣ ሲደሰት ተመሳሳይ ነው፣ ይያያዛል ማለት እኮ ነው። ያንዱ ደስታ ለአንተም ደስታ ነው። ያኛው ሲያዝን ለአንተ ማዘን ነው መሆን ያለበት። ሰይ ደግ ሆነ የሚባል ደስ ሲለው የሚከፋን ወንድማማችነቱ የት አለ? ስለዚህ ያለንን እኩል ማድረግ ባንችል እንደዚህ ትናንሽ ነገሮችም አሉና لا تحقرن من المعروف شيئا። የዛሬው ኹጥባ ይሄ ነው ርዕሱ የነበረው። ኸይር ነገሮችን አትናቁ። አላህ ዘንድ የምናገኛቸው እጅግ በጣም ባልጠበቅነው መልኩ ነው የምናገኛቸው። አላህ ብሎ አላህ የተቀበለን ከሆነና ኸይርን አትናቁ ነው የሚለው። አዎ፣ ኸይርን እንዳንንቅ ነው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. عباد الله، صلوا وسلموا على من أمرتم بالصلاة عليه. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء وسائر الصحابة والتابعين وعنا معهم برحمتك يا أرحم الراحمين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. توفنا مسلمين وألحقنا بالصالحين برحمتك يا أرحم الراحمين.